ሰላም ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ደግሞ ኮምፒውተራችሁ ላይ እንዴት አድርጋችሁ screenshot በተለያየ መንገድ screenshot እንደምታደርጉ እንዲሁም screen ኣችሁን እንዴት record እንደምታደርጉ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ከዛ በፊት subscribe ያደረጋችሁ እንዲሁም ቪዲዮ ከተመቻችሁ like እና share ማድረግ እንዳይረሳ ማለት ነው። እሺ፣ በተለያዩ ያሳያችኋለሁ። መጀመሪያ እንዴት የኮምፒውተራችን screen screenshot እንደምናደርግ ወይም የፈለግነውን part መርጠን ሊሆን ይችላል፣ full screen ሊሆን ይችላል። So በፈለግነው way እንዴት screenshot እንደምናደርግ ላሳያችሁ። የመጀመሪያው way የ keyboard ኣችሁን shortcut በመጠቀም ብቻ screenshot ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር Microsoft Word ላይ የሆነ የተጻፈ ነገር አለኝ። So እዚህ ጋር ቢሆን screenshot የማደርገው ነገር በመጀመሪያ keyboard ኣችን ላይ እንሄድና Window ን፣ Shift ን እና S ን አንድ ላይ እንጫናለን ማለት ነው። So ሶስቱን Window፣ Shift እና S በምንጫንበት ጊዜ በዚህ መልኩ ይመጣልናል ማለት ነው። ስለዚህ እዚህ ጋር የካሜራ ምልክት አለች፣ snipping ማለት ነው። So ይችኛዋ እዚች ጋር ትሆናለች። እዚህ ጋር እንመርጥለታለን within rectangle፣ window፣ full screen እና free form የሚል ማለት ነው። ይሄኛው free form ካልነው በዚህ አይነት በፈለግነው shape screenshot ለማድረግ ነው። So እዚህ ጋር select እናደርጋለን። Rectangle እንበለውና የፈለግነውን ማለት ነው። ለምሳሌ እኔ 3 ቁጥር ላይ ያሉ እንትኖችን ብቻ ከሆነ screenshot የማደርገው እንደዚች አድርጌ select አድርጋታለሁ ማለት ነው። Select ካደረግኩ በኋላ አለቀዋለሁ። በዚህ መልኩ screenshot ያደርግልናል ማለት ነው። So የምንፈልገውን part ብቻ select አድርገን በዚህ መልኩ screenshot ማድረግ እንችላለን ማለት ነው። ሙሉ window ውን ከሆነ ደግሞ ሙሉ window ውን screenshot ማድረግ ብንፈልግ full screen ማለት ነው። Full screen ሙሉውን screenshot ካደረግ ከፈለግን full screen የሚል አለ። ይችኛዋን click ስናደርግ እራሱ auto በዚህ መልኩ screenshot ያደርግልናል ማለት ነው። ይሄኛውን screenshot ያደረግነው ነው ማለት ነው። So አንድ keyboard ኣችን shortcut በመጠቀም በዚህ ምክንያት በዚህ way screenshot ማድረግ እንችላለን ማለት ነው። ሌላኛው የራሱ snipping tool የሚል አለ። እዚህ ጋር search ሲደረጉ ይመጣላችኋል ማለት ነው። እዚህ ጋር ትገቡና new ትሉታላችሁ። New ካላችሁ በኋላ የምትፈልጉትን select ታደርጉና ይሄኛውን ነው የምፈልገው እኔ። በዚህ መልኩ screenshot ያደርግልናል ማለት ነው። So የፈለግነውን ነገር በዚህ way ኮምፒውተራችን ላይ screenshot ማድረግ እንችላለን ማለት ነው። ሌላኛው እንዴት የኮምፒውተራችን screen ወይንም የፈለግነውን part እንዴት አድርገን record እንደምናደርግ ላሳያችሁ። አሁንም መጀመሪያ ላይ የተጠቀምነውን shortcut እንጠቀማለን። Window፣ Shift እና S ን ማለት ነው። በዚህ መልኩ ይመጣልናል። ይቺ የመጀመሪያዋ ምንድነች? Snip ማድረጊያዋ ወይንም screenshot ማድረጊያዋ ነች። ቅድም እንዳየነው። ቀጣይ ያለችው ነች። ይቺ የ screen record ለማድረግ የምጠቅመን ነች ማለት ነው። እዚች ጋር click እናደርጋለን። ከዛ record የምናደርገውን part select እናደርጋለን ማለት ነው። ሙሉ ከሆነ ሙሉ እንደዚህ አድርገን select እናደርገዋለን ማለት ነው። So እኔ ይሄንን ነው የምፈልገው፣ select አደረኩት። Finally start እለዋለሁ ማለት ነው። Start ስለው በዚህ መልኩ አሁን record እያደረገ ነው እዚህ ጋር እንደምታዩት ማለት ነው። So የፈለግነውን ነገር ከፍተን እዚህ ጋር screen record ያደርግልናል ማለት ነው። ቪዲዮም ከሆነ የከፈትነው ነገር ያንን record ያደርገዋል ማለት ነው። ለምሳሌ አሁን download ገባው፣ document ገባው፣ ይሄን አሁን record እያደረገ ነው በቪዲዮ መልክ ማለት ነው። So 20 ሰከንድ record አድርጓል፣ በቂ ነው። እናቁመውና check ማድረግ እንችላለን። Edit። So እዚህ ጋር record አድርጎልናል በዚህ መልኩ ማለት ነው። ስለዚህ አሁን ባሳየኋችሁ shortcut Window፣ Shift እና S ን በዚህ መልኩ screen ኣችን record ማድረግ እንችላለን ማለት ነው።